አው ስራ ሄዳችሁ ነው የመሰለን። እሺ በቃ ይቅናሽ።
ሽማግሌው ምንም ነገር ማስታወስ እንደማይችሉ የምታውቀው ቲና አሁን ይህንን አጋጣሚ ለመጠቀም እየሞከረች ነው። ማለትም ካሌብ ወደ field ብሎ በሄደበት አጋጣሚም እሱ ሳይመለስ ነገሮቹ እንዲፈጥኑላት እየሮጠች ትገኛለች። ዛሬ ላይ ታዲያ ሽማግሌውን ድርጅቱን በስሜ አዙርልኝ፣ እንዲሁም የቤቱን ካርታም በእኔ ስም አድርግልኝ በማለት ጠይቃቸዋለች። ሽማግሌውም ታዲያ ምን ችግር አለው ልጄ፣ ይህንን ለማድረግ ዝግጁ ነኝ በማለትም አሁንም እየቀለዱባትና ድራማውን እያስቀጠሉት ይገኛሉ። ታዲያ ለትሁትም ቲና ያለቻቸውን ነገር እየነገሯት ነበረ። ማለትም ቤቱን በስሜ አዙርልኝ አለችኝ በማለት እየተናገረች ነበረ። ትሁትም ይህንን ከሰማች በኋላ ወደ መኝታ ክፍሏ በማምራትም ያልሽውን ለካሌብ ደውዬ እናገራለሁ በማለት አስፈራራቻት። እሷም ሁለተኛ አይለመደኝም በማለት ትሁትን የሸወደቻት ቢሆንም በስከ መጨረሻም ግን ሽማግሌውን እጁን ይዛ ማለትም ካርታውን ለማዞር አብረው ተጉዘዋል። ይህንን ተከትሎም ትሁት ለካሌብ ለመናገር ፊቷ ላይ ከተቀመጠው ዳንኤል አጠገብ ስልኳን ይዛም እየሞከረች ነበረ። ዳንኤል ክፉኛ ደንግጧል። በፊትም አታስበሊም አንቺ በጣም የተረገምሽና ምቀኛ ነሽ በማለት ሊመታትም እየቃጣው ነበረ። እንግዲህ በዚህ ዛቻና ማስፈራሪያ ሆና ትሁት ብዙ ነገሮችን እየተጋፈጠች ትገኛለች። ሰላም ጤና ይስጥልን ውድ ቻናል የቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬም የግፈኛዋ ሴት ፍጥጫ ክፍል 19ን እንመለከታለን። እንግዲህ በባለፈው ክፍል ትሁትና ዳንኤል ሊሳሳሙ ሲሉ ድንገት ካሌብ ወደ ክፍላቸው ተከስቷል። ማለትም ስልክ ረስቶ ስለነበረ ድንገት በር ከፍቶ ሲገባባቸውም ክፉኛ ደንግጠዋል። እሱም ይቅርታ አስደነገጥኳቸው አይደል ስልክ ረስቼ ነው በማለት ስልኩን ይዞ ወዲያውኑ ያላየ በመምሰል ይመለሳል። ዳንኤል ይኸውልሽ እኔ የፈራሁት ነገር ድሮም እኮ አይሆንም ስልሽ አትሰምኝም፣ ካሌብ በትክክል አይቶናል፣ እኔ የሰው ሳውን ሊገድለን እያደባን ይመስለኛል በማለት ፍርሃት ውስጥ ገብቷል። እሷ ግን በፍጹም አትፍራ አለችው። እንዴት ነው ማልፈራ ተይኝ እባክሽ ራሴን ላረጋጋ እያለም ክፉኛ ቅዠት ውስጥ ገብቷል። ራሱን መቆጣጠር የማይችልበትም ደረጃ ደርሷል። ቲና ግን በፍጹም አላየንም አትሸበር እያለችም ዳንኤልን ለማረጋጋት እየሞከረች ነበረ። በሌላ በኩል ካሌብ እንግዲህ አይዟችሁ ተጠንቀቁ ብሎ ትሁትን ትቷት ከሄደ በኋላ አሁን እንደ ሰራተኛ ልታከብርኝና የማዝሽን እሽ ብለሽ ልትሰሪ ይገባል በማለት እየጠየቀቻት ነበረ። ትሁትም የምታዥኝን እሽ ብዬ ባለመስራቴ ይቅርታ ጠይቅሻለሁ፣ አሁን ያልሽኝም ሁሉ አደርጋለሁ በማለትም ትሁት እየነገረቻት ነበረ። በሌላ በኩል ሽማግሌው ሰላምታ ከተቀያየሩ በኋላ አሁን ወደ ስራ ቦታቸው መመለስ እንደሚፈልጉም እየነገሯት ነው። ቲና ግን እንዴት በዚህ ፍጥነት ወደ ስራ ልትመለስ ቻልክ? አለች። በጣም ደነገጠች። ለመሆኑ የቆየህባቸውን ዓመታት ማስታወስ ትችላለህ? በማለትም ጠየቀቻቸው። እኔ ምንም የማስታውሰው ነገር የለም በማለት አሁንም እየቀለዱባትና እያሾፉባት ነበረ። እንዴት ብለስ ወደ ቢሮ ትሄዳለህም አለቻቸው። ሾፌር እንዳለና መጥቶ እንደሚወስዳቸውም ይነግሯታል። ሆኖም ወደ ቢሮ ከመውጣታቸው በፊት ግን መልበስና መቆነጃጀት ስለነበረባቸው ወደ ክፍልሽ ሄጄ ትልቁ መስታወት ራሴን ባየው ምን አለበት በማለት ቲናን ይጠይቋታል። ቲናም አባዬ ንጉስ እኮ ነህ፣ ከኔ ክፍል ሄዶ መስታወት መቆም አይጠበቅብህም አለቻቸው። እንግዲህ ከመኝታ ክፍል ያስቀመጠችውን ውሽማ እንዳያይባት ነበር ጥረቷ። ሆኖም አባት ግን በፍጹም በማለት በውሳኔያቸው ጸንተው ወደ ክፍል ያመራሉ። ተከታትላቸውም ገባች። አልጋ ላይ የወደቀው የዳንኤል ሱሪ ነበረ። ድንገት ሲገባባቸውም ከሰውየው ዓይን ለመሰወር ወደ ሽንት ቤት ያመራል። በዚህ ሁኔታ አልጋ ላይ የወደቀውን ሱሪ በማንሳትም አይ ካሌብ ስራው ይሄ ሆኖ ይቅር በማለት ልጃቸውን ለመኮነን እያሰቡ ነው። ማለትም አውቀው ቲናን ማቃዠት ስለፈለጉ ነው። አባዬ እኔ ነኝ ጥፋተኛ፣ እሱ እንደወጣ እኔ ተከታትዬ ማስተካከል ነበረብኝ አለቻቸው። ኧረ አንቺማ የምታደርጊ ስራ እየበዛብሽ እየደከመሽ እኮ ነው ይሏታል። እሳቸውም አንስተውት የነበረውን ሱሪ አልጋ ላይ ጥለውት ወደ ውጭ ይወጣሉ። ቲናም እየተርበተበተች ነበረ። በሌላ በኩል ዳኒ አሁን ሽማግሌው ሲገባበት ወደ ሽንት ቤት ስለተደበቀ እስከ መቼ ድረስ ነው በዚህ ድብብቆሽ የምቀጥለው? እስከ መቼ ድረስ ነው ሽንት ቤት ሩጬ የማመልጠው? እያላት ነው። ነገሮች እስከሚስተካከሉ ድረስ ተረጋጋ አለችው።
እሱም እባክሽ እስከ መቼ ነው በዚህ ሁኔታ ልረጋጋ እምችለው እያለ አሁን ያለበት የቁም ቅዠት ፈተና እንደሆነበትም እየነገራት ነበረ። ይልቁንስ አንድ ሀሳብ መጥቶልኛል። ለእኔና ለአንቺ የሚሆን ስራ ወጥቼ ባፈላልግና ከዛ በኋላ ህይወታችን በዛ መልኩ ብናስቀጥል ይሻላልም ይላታል። አንድ ነገር አስቤያለሁ በማለት ያሰበችውንም እየነገረችው ነበረ። ማለትም ካርታውን ወደ እኔ ስም እንዲያዞርልኝ፣ የድርጅቱን ዶክሜንቶችን በእኔ ስም እንዲፈርምልኝ ላድርገው አለች። እንግዲህ ሽማግሌው እረስቸዋለሁ ስላለ ይህንን አጋጣሚ ለመጠቀም ምቹ እንደሆነላትም ልቧ አስባለች። ነገር ግን ዳኒ አሁንም ጥርጣሬ ገብቶታል። አጭበርባሪ ተብለሽ ነገ ሌላ ዕዳ ውስጥ እንዳትገቢ ተጠንቀቂ፣ ይልቁንስ ቢቀርብሽ ይሻላል ይላታል። በፍጹም ይህንን ነገር ማሳካዋለሁ፣ ካሌብ ከመምጣቱ በፊት መፍጠን ይኖርብኛል ማለች። በሌላ በኩል ትሁትን ከኩሽና በመሄድም አሁንም ጭቅጭቋን ቀጥላበታለች። ማለትም ለምን ምግብ አልሰራሽም? መክሰስ እንደሚበላ አላውቅም ነበር አለቻት ትሁት። የተሰራውንም ምግብ ከፍታ ተመለከተችው። የሆነ ወጥ ነበረ። ይህንን የሰራሽው ለማን ነው? ለሽማግሌው ሲሆን ይኖርሻል፣ ለእኛ ሲሆን ግን ያዘዝኩሽን አሰሪም እያለችም አሁንም እንደተለመደው ጭቅጭቋን ቀጥላለች። ትሁትም ምን አገባሽ በእኔ ጉልበት፣ እስካሁን መክሰስ ሰርቼ ስለማላውቅ በቃ አሁንም አልሰራም አለቻት። ታዲያ በዚህ ሁኔታ ተጨቃጭቃትም ከትሁትም ጥሩ ምላሽ ስላላገኘች ተመልሳም ሳሎኗ ታምራለች። ሽማግሌውም ቲና በጣም አመሰግናለሁ ከቤትሽ እያኖርሽኝ በማለት ንብረታቸው የእሳቸው ሆኖ ሳለ ነገር ግን ከቲና የምትለውን ለመስማት እየፈለጉ ነበረ። አባዬ ድሮ ንብረቱ በካሌብ ስም ነበር፣ አሁን ግን ባንተ ስም እንደዞረ ሰምቻለሁ። ለምን በእኔ ስም አታደርግልኝም? አለቻቸው። ምን ችግር አለው? ይሄማ ምን ገዶኝ አደርገዋለሁኝ እንጂ ብለውም ተሳለቁባት። እሷም በጣም ደስተኛ ሆነች። ሽማግሌውም ከቲና ይህንን ከሰማ በኋላ ቀጥታ ወደ ትሁት በማምራትም ያለችውን ነገር ማለትም ማድረግ ያሰበችውን ነገር እየነገሯት ነበረ። ቤቱን እኮ በስሜ አዞርልኝ አለችኝ አለቻቸው። ትሁትም ምን አይነት ደፋር ናት ግን በጣም ታናድዳለች አለች። በጣምም ተበሳጨች። ሂጅና እንደውም ለካሌብ ልደውልብሽ ነው፣ ሽማግሌው ምንድነው ያልሻቸው ብለሽ እስኪ ንገሪያት በማለት ያመላክቷታል። ትሁትም ወደ ቲና መኝታ ክፍል በማምራት ምንድነው ያልሻቸው ሽማግሌውን አሁን ስልክ ለካሌብ ልደውል ነው አለች። ምን ልትይ ነው የምትደውይው? ምንስ አገባሽ በማለት ለመሳደብ እየሞከረች ነበረ። አሁኑኑ እነግረዋለሁ እያለችም ስልኳን ማውጣት ስትጀምር እባክሽን ይቅርታ ሁለተኛ አይለመደኝም እያለችም ቃል ገባች። ሰዓቱ ምሽት ሆነና ዳንኤልና ቲና ሳሎን ላይ ተፋጠዋል። ሽማግሌውም ካጠገባቸው አለ። አባዬ ግባና ተኛ አሉት። በፍጹም አልተኛም፣ እንደውም ዛሬ እንቅልፍ እምቢ ብሎኛል በማለት ካጠገባቸው ቁጭ እንዳለ እዛው ይመሻል። በቃ የኔ ፍቅር ለዛሬ አልተሳካም በማለትም ትቷት ይወጣል። ወደ ትሁት በመሄድም አንቺ ምን አገባሽ በማይመለከትሽ ነገር ገብተሽ ነገር እያበላሸሽ ነው በማለትም እያስጠነቀቃት ነበረ። እሷም ምንም አታመጣም፣ እስኪ የምታደርጉትን እስከ መጨረሻው ድረስ ደግሞ እናንተ ያሰባችሁት ይሳካላችሁ ከሆነ እውነት እኔ ትሁት አይደለሁም በማለትም ዝታባቸዋለች። ዳንኤል ሌላ ፍቅረኛ እንዳለችውና ከእሷ ጋራም በስልክ እየተነጋገረ ነበረ። ብዙ ስራ በዝቶብኝ ነው እስካሁን የጠፋሁት፣ ነገሮችን እስከማስተካከል ድረስ ታገሽኝ፣ ላንቺ ብዬ ነው ይህን ሁሉ መስዋዕትነት እየከፈልኩ ያለሁት በማለት እያናገራት ሳለ ቲና ተከታትለው ገብታለች። ከማን ጋር ነው የምታወራው በማለት ጠይቃው ነበረ። እሱም የማወራውን ሁሉ ጠይቀሽ አዘልቂውም፣ ከዚህ በኋላ እንዳብራራልሽ አትጠብቂ በማለትም ክፉኛ ተናግሯታል። ሽማግሌውም ወደ ስራ ቦታዬ ልሂድ በማለት ተከትላቸው ቲና ሄዳለች። ማለትም ቤቱን በስሟ ለማስፈረም ስለፈለገች። ይህንን ተከትሎም ትሁት ወደ ሳሎን በመምጣትም ዳንኤል አጠገብ ሆና ስልክ ለካሌብ ለመደወል እየሞከረች ነበረ። እሱም ምን አገባሽ በማይመለከትሽ ነገር አትግቢ፣ ወይ አትበይ ወይ አታስበሊ፣ በጣም የተረገምሽና ክፉ ነሽ እያለም እየተራገማት ነበረ። እንግዲህ በዚህ መካከል ቆርጣ የተነሳችው ትሁትም የሽማግሌውን መርሳት ተከትሎ እናንተ ተባብራችሁ ልታጭበረብሩ ነው፣ መቼም ቢሆን አይሳካላችሁም በማለትም ለካሌብ ለመደወል ስልኩን እየነካካች ሳለ ዳንኤል ክፉኛ ተደናግጧል። ምክንያቱም የእነሱን ሴራ ታጋልጥብናለች በሚል ስሜትም ክፉኛ ቅዠት ውስጥ ገብቷል። ለማንኛውም የዛሬው የግፈኛዋን ሴት ፍጥጫና የሰራተኛዋ ትሁት መጨረሻ ይህንን ይመስል ነበረ። እውነትም ትሁት ሽማግሌውን ወስዳ ታስፈርማቸዋለች ወይስ ሽማግሌው አሁንም እንደተለመደው ይቀልዱባታል? አብረን የምንመለከተው ይሆናል። ዳንኤል በዚህ ሁኔታ እዛ ቤት መቀጠሉ ለሕይወቱ አደጋ እንደሚያመጣበትም ቀድሞ እየተጠራጠረ ይገኛል። ቲና ግን አሁንም አልገለጥልሽ ብሏት በጨለማ እየተጓዘች ትገኛለች። ቀጣዩን ክፍል በጉጉት የምንጠብቅ ይሆናል። ለዛሬው እንግዲህ ያቀረብኩላችሁን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። Bye bye።